ረሱላችን ይሰደቡ ነው። ሰው የኔ ያክል ባለጌ ሆነዋል ማለት ነው። ምንም ያክል ደግ ነገርን ብትሰሩ መጥፎ ነገርን ብትሰሩ ወደ ኋላ የሚል የለም ከትችት የኛ ሰው ማለት ነው። የቱን ያክል በቃ ጨዋ ነኝ እኔ ምንም ችግር የለብኝም ብላችሁ ብትቀመጡ እናንተን የሚቃወም ሰው አይጠፋም። እና መስራት ያለበት ሰው ማንንም ሳይሆን የራሱን ልብና የራሱን አንደበት አዳም።
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብም ሆናችሁ የቆያችሁ እንኳን ሰላም መጣችሁ። Share ማድረግ like ማድረግ አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡ። በመጀመሪያ ዛሬ ማሻላህ እያላችሁ ግቡ። ወላሂ እኔ በጣም ተገርሜ ነው። ልጄ ልክ ጀዋል የሚሆን ምን አዛን ሲል እንደዚህ በዚህ መልኩ ነው የሚሮጠው። ስጃዴ አዘጋጅቶ በቃ ሶላት መስገድ ይፈልጋል። እና እስኪ አላህ ይሀፍዝልሽ በሉኝ። በዚህ አጋጣሚ እንደ ህፃን ልጆች ንጹህ ያኔ በቃ ዘረኝነትን አያውቁ፣ ክፋትን አያውቁ፣ ምንንም የማያውቁ እንደ ህፃን ንጹህ ሰው አለ የለም በዚህ ምድር ላይ። የእውነት እኔ ይሄ ጊዜ ቢመለስልኝ ብዬ ራሴ የምለው ሰዓት አለ። ያው ልጅነት አይመለስም እንጂ በቃ ንጹህ አእምሮ ይሄ ቀን ይናፍቀኛል። ወደኋላ ራሴን ተመልሼ ባገኘው ብዬ የምመኘው ጊዜ አለና አንዳንድ ጊዜ ያው የምንገምተውና የምንታዘበው ነገር ስላለ ነው። መጥፎ ነገርን ብቻ ከምናበረታታ ጥሩ ነገርን ብናበረታታ አሪፍ ነው ማለት ነው። በዚህ አጋጣሚ ቪዲዮ እየለቀኩ አይደለም ሰሞኑን፣ ያው ስላልተመቸኝ ነው፣ አልተመቸኝም እና ነው። በመቀጠል ደግሞ ጋብታም ላድርግ እያልኩ ነው። ረዘም ያለ ወሬ ሳወራ ልቤን ያፍነኛል፣ ለምን እንደው አላቅም። እና ውዶቼ ባቢ በቃ አሁን ወደ መስጂድ እየሮጠች ነው። ብቻ ማሻአላህ ያኔ የሚሰራው ስራ በጣም ይገርመኛል፣ እጅግ በጣም ከምላችሁ በላይ ማለት ነው። እና አንድ ነገር ደግሞ ቲክቶክ ላይ ለቅቄ ነበረ ከ2 ቀን በፊት፣ YouTuber መሆን የሚችለው የከተማ ልጅ ነው እንጂ የገጠር ልጅ YouTuber አይሆንም ብላ የሆነች እህቴ comment ሰጥታ ነበረ። ብዙዎቻችሁ ተሳትፋችሁበት፣ ብዙዎቻችሁ ደግሞ መልስ ሰጥታችኋታል ማለት ነው። የሚገርማችሁ እኔ ያን ያህል ቦታ አልሰጠዋትም ነበር። ለምን የገጠር ተወልጄ በማደጌ እጅግ በጣም ደስተኛ ነኝ። እኮራለሁ። እኔ ገጠሬነቴ በጣም ነው የሚያምረኝ። የሚገርማችሁ በመቀጠል ደግሞ የገጠር ልጅ ነሽ ብሎ እኔ company አልቀበልሽም ወይም ብር አይከፈልሽም አላለኝም። ያው ይሄ እሷ የአስተሳሰብ ችግር ስለሆነ ያን ያህል ቦታ አልሰጠኋትም። እና እዚህ ጋር እንግዲህ ልጆች የሚሰሩትን ብላችሁ ተመልከቱ። እና YouTube መስራት የምትፈልጉ በቃ ከሌ እንዲህ ይለኛል ከሌ እንደዚህ ትለኛለች ብላችሁ የሰውን ምላስና የሰውን አፍ ፈርታችሁ መስራት እየፈለጋችሁ ሳትሰሩ የቀራችሁ ወይም ድፍረቱን አታችሁ ያላችሁ ብዙዎች አላችሁ። እውነት ነው የምላችሁ፣ ዝም በሏችሁ፣ በርቱ፣ ስሩ። ያው የምንሰራው ስራ የራሳችን የሆነ ስራ ይኖረናል፣ የራሳችን የሆነ አመጣጥ ይኖረናል። የምንሰራውን ስራ ብቻ ማወቅ አለብን። ከዚህ በተረፈ እንኳን እኛ ቀርቶ ልንገራችሁ ረሱላችን ይሰደቡ ነው። ሰው የኔ ያክል ባለጌ ሆነዋል ማለት ነው። ምንም ያክል ደግ ነገርን ብትሰሩ መጥፎ ነገርን ብትሰሩ ወደ ኋላ የሚል የለም ከትችት የኛ ሰው ማለት ነው። የቱን ያክል በቃ ጨዋ ነኝ እኔ ምንም ችግር የለብኝም ብላችሁ ብትቀመጡ እናንተን የሚቃወም ሰው አይጠፋም። እና መስራት ያለበት ሰው ማንንም ሳይሆን የራሱን ልብና የራሱን አንደበት አዳምጦ መስራት አለበት እላለሁኝ። የሚከፍለን company እንጂ ግለሰብ ወይም ዘመድ ወይም ቤተሰብ አይደለም። በሰራነው ስራ በራሳችን ልፋት ልክ ነው የምናገኘውና ምን ልላችሁ ፈልጌ ነው፣ እኛ ራሳችንን ካወቅን በቂ ነው። የገጠር ልጅ መሆን እጅግ በጣም መታደል ነው። ሁሉ ነገር ገጠር ውስጥ ነው የሚገኘው። ከተማ ልጆችን ያልጠላም፣ ላኪን ማን እንደ ገጠር ምንም በምንም ነገር የሚለየን ነገር የለም ዩቱብን ለመስራት ማለት ነው። እና ያው ይሄ አስተሳሰብ ችግር ነው። ለሁላችሁም መልስ ይሆናችኋል ብዬ ተስፋ አደርጋለሁኝ። ስሩ። ማንም ሰው እኔ የሚሰራን ሰው አበረታታለሁኝ። ስራ ፈት ስራ ያላችሁም ወይ የሚሉ comment ኦችንም አነባለሁ። ዩቱብ ስራ ነው፣ አትሸወዱ ማለት ነው። ከሀገራችን የወጣ ነው ብር ለማግኘት ነው። ዩቱብን ብር ይከፍላል። አለቀ። አምሼ ስራ ፈቶ ቤት መቀመጥ ማለት ያለምንም ክፍያ መቀመጥ ይመስለኛል። እኛ ደግሞ ዩቱብ ወላሂ ዩቱብ ራሱን የቻለ ድካም አለው። ላወቀው ሰው በጣም ድካም አለው። YouTuber መባል ዝም ብሎ ሳይሆን ልፋት ድካም አለው። እና ዩቱብ የሚሰራ ሰው ሳይሆን ስራ ፈት ከታች መጥቶ ስራ ፈት ብሎ የጻፈው ሰው ነው። ስራውን ፈቶ የጻፈው ሰው ነው ስራ ፈት። እና ያው ስሩ፣ ሸማ የያዛችሁ። በዚህ አጋጣሚ ብዙ ልጆች ጀምረው ራሱን ተዋለን ሲሉን ያላስተዋቸውም ስሩ ማለት ማንም ሰው ተስፋ መቁረጥ የለበትም ከአንድ ነገር ላይ። እናቱ ሆድ አይደለም YouTuber ተብሎ የመጣው ወይም ደግሞ ኢንጂነር፣ ሐኪም ወዘተ ብዙ ብዙ ነገሮች እኮ እናታችን ሆድ አይደለም ሁነን የተማርነው። Confidence ነው ለሁሉም ነገር የምጠይቀውና መስራት ያለበትን ሰው እኔ በሚገባ አበረታታለሁ በምችለው አቅም ማለት ነው። ስሩ፣ ተበራቱ። እነዚህ ፈላዎች አብረው ነበር የሰነበቱት። በዚህ አጋጣሚ ትናንትና ተለያይተዋል እና ብቻችንን ነን። አሁን ደግሞ እንግዲህ አንዷን ዘመድ ደግሞ ያምጣልን እላችኋለሁ ውድ ቤተሰቦቼ። በዚህ አጋጣሚ ዛሬ አንድ ጥያቄ እስኪ ልጠይቃችሁ። ነፍሰ ጡሮች አንቺም ትከታተሉኝ ትኖር አላችሁ። እንቅልፍ እንዴት ነው? እንቅልፍ ላይ ትተኛላችሁ ወይስ አያስተኛችሁም? እኔ እንቅልፌ እንዴት ልግለጸው? መግለጽ ከምችለው በላይ መራ ያስተኛኛል፣ መራ ይከለክለኛል። እና ራሳችሁን ጠብቁ በያላችሁበት ከክፉ ከመርዘኛ ሰው አላህ ይጠብቃችሁ። ክፉን ነገር አላህ ያዝላችሁ። ላለው ውድ ቤተሰቦቼ ያው እንደ ከኋላ እንደተናገርኩት ሰው የቱን ያህል መልካም ነገር ብትሰሩ የሚለውና የሚተቸው ነገር አያጣም። እናንተ ግን በራስ መተማመን ካላችሁ ከዛ በላይ ከዛ ከሰው ከተቻችሁ በላይ አልፋችሁ መሄድ ትችላላችሁ ማለት ነው። ሰውን ካልነው እኛ አንድም ነገር መስራት አንችልም። እኔ ልክ ነኝ ነው እንጂ እናንተ ልክ ናችሁ የሚል ሰው አይመጣም። ያ ማለት በቃ በራስ መተማመን የሚያክል ነገር የለም። በራሳችሁ ተማመኑ ላለው ውዶቼ ለነበረን ቆይታ አመሰግናለሁ። በእስር ቤትም ሆነ በሀገራችን የሚሰቃዩ ወገኖቻችን አላህ ሀይሩን ነገር ያወርድላቸው፣ ፈረጃውን ያቀርብላቸው። ያው መቼም እኛ አቅም የለንም፣ አቅሙ ያላህ ነው፣ ቅዋውም ያላህ ነው። ኸይሩን ያወርድላለሁኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።